ውድ ተመልካቾቼ ዛሬ እንግዲህ የመጣሁላችሁ በሜሪና እና በጆሲ እና በሶፊ ነው ማለት ነው። ሜሪና እንግዲህ ዛሬ ብቅ ብላ እንዴ መድኃኒት የወሰድኩት እውነት ነው እንዴ እያለች ብቅ ብላልናለች። እኔም የሰራሁት ነገር ሰዎችን በዙሪያችን ያሉ አንዳንድ ሰዎችን ከተመልካቾች አንዳንድ ግለሰቦች በአንቺና በቶፊቅ መካከል የፍቅር ግንኙነት አላችሁ። አንቺ ባትወጂው እሱ እንኮ ምናልባት ሊወድሽ ይችላል፣ ሊያፈቅርሽ ይችላል፣ ወንድ ልጅ ነውና እያሉ ብዙ ሰዎች ስለረበሹኝ ያን ነገር ለማሳመን ብዬ ስለፈለግኩ ነው ይህን ዘዴ የተጠቀምኩት። እንደ ድራማ መልኩ ለሰዎች እንዲያስተምርልኝ ይህን ነገር በአእምሯቸው ላሰቡ ልጆች መልስ እንዲሆነኝ ስል ነው። ስለዚህ እኔና ቶፊቅ በመካከላችን ምንም አይነት ግንኙነት የፍቅር ስሜት ወይም የለንም፣ የጓደኝነት ብቻ እንጂ ያለብን። እስካሁን በሰራንባቸው ድራማዎች መማር እንድትችሉ እና መልስ ለሁላችሁም ለምጠረጥሩን መልስ እንዲሆነን ነው ስትል ተናግራለች። ጆሲ ደግሞ ዛሬ ቶፊቅ ሶፊያን እኔ አንቺ ባለውለታዬ ነሽ፣ የዚህ ደረጃ የመድረሳ ውለታዬ አንቺ ነሽ፣ ሁሉ ነገር ሰልችቶኝ በቃኝ ብዬ ወደ ደሴ ሲሄድ መሰልቸት ተስፋ መቁረጥ የለብህም፣ ከዚህ ተፍጨርጭረህ ማደግ አለብህ፣ ተመለስ ብለሽ ከዚህ ድረስ አምጥተሽኝ ለዚህ ደረጃ ያደረሽኝ አንቺ ነሽ ባለውለታዬ ሶፊያ። ስለዚህ ዛሬ ደግሞ አንቺ ህይወትሽ ሲበላሽ ማየት አልፈልግም፣ ወደ ስደት ስትሄጂም ማየት አልፈልግም፣ ፈተናም እንዴት ልታይ አልፈልግሽም። ስለዚህ በፈጣሪ ስም እለምንሻለሁ፣ ደግመሽ ደጋግመሽ አስቢበት፣ ወደ ስደት እሄዳለሁ የሚለውን ነገር መስመሩን ሰርዢው እያለ እየመከረ ዛሬ መጥተዋል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬ ሜሪናም እና ጆሲ እና ሶፊ በእነሱ ነው የመጣሁላችሁ። ሜሪና እንግዲህ ያው ሁሉ ነገር መድኃኒቱንም አልወሰድኩት ወስጀዋለሁ እያለች ነው፣ ግን አልወሰደችውም። ሜሪና በነገራችን ላይ እንግዲህ እንኳን ውሸት ሆነ ደስ ይላል። ግን በዛ ልክ ደግሞ ቶፊቅን እስር ቤት ማሳሰር ደረጃ የደረሽበት ጆንንም ዳኒንም እንዲያስቀየመው ተናግሮ ነበር እና በአንቺ እንደተከፋብሽ ቪዲዮ ሰርቷል። እንግዲህ ዳኒንም ይቅርታ ትጠይቂያለሽ ብዬ ነው ማስብሽ። ግን ለማንኛውም መልካም ነገር ሆኖ እንደዚህ ማስተማሪያ ነው የተጠቀምኩበት ላልሽው ነገር በጣም እኛም እኮ ግራ ገብቶን ነበር። ትዳር አለሽ፣ ልጅ አለሽ፣ ቤት አለሽ እና ምንድን ነው አስበሽ ነው እንደዚህ በአንድ ጊዜ መተሽ የቶፊቅን ህይወት ካለበት ለመበጥበጥ የሞከርሽው እያልን ነበረ። ያው ቶፊቅንም አሁን ነገ በእናንተ ፊት መጥቼ ይቅርታ ጠይቀዋለሁ እያልሽ ነው። እንግዲህ ይቅርታውን ይቀበል አይቀበል ባናቅም፣ ግን ይሄ ሁሉ ለጥያቄዎቻችሁ መልስ ነው። በተለይ ሜሪና ጋር ሌላ ግንኙነት አለው ለምትኔ ባለትዳር የልጅ እናት ትዳሬን አክባሪ ነኝ፣ ግን ይህንን ነገር ከስቲል ከቤተሰቦች ጭምር በዙሪያ ካሉት ሁሉ ነገር እሱ ጋር ስልክ ተደዋውዬ በጣም ስለምንዋደድ ያኔ በፍቅር ሳይሆን እንዲሁ ስለምንዋደድ ቶፊቅ ደወለ ብዬ ስሜቴ ወደዛ ሲሄድ እንዴ አንቺ ልጅ ምንድን ነው ያላችሁ ነገር የሚሉኝ ሰዎች ስለነበሩ የዛንም መልስ ለመመለስና ብዙዎችም ደግሞ እኔ ለሱ በጣም እንትን እንደሆንኩኝ አድርገው ቀረብ አድርገው የሚያስወሩልኝ ስለነበሩ እነሱን አፍ ለማዘጋት ነው ስትል ተናግራለች ማለት ነው። ለማንኛውም እንኳን prank ሆነ እንኳን ውሸቱን prank ኡንም በመሆኑንም ግልጹን መተሽ መናገርሽ ሜሪና በጣም አሪፍ ነው። በነገራችን ላይ እኔ በጣም ደስ ትኛለሽ ከምልሽ በላይ በጣም ነው የምወድሽ እና መልካም ነው። ይህንም በ prank መልኩ ለሰዎች ምላሽ እንዲያገኙ በስድብ ሳይሆን በዚህ አይነት መልስ መስጠትሽ ማስተማሪያ ነው ብዬ ነው የማስበው። አንዳንድ ሰዎች በአሽሙርና በስድብ የሚናገሩ እህቶቻችን ስላሉ ያን ትተው እንደዚህ እንዳንቺ በማስተማሪያ ነገር መጥተው እያስተማሩ ማሳወቁ በጣም ተገቢ ነው ብዬ ነው የማስበው። በጣም ክብር ክብር በይልና እንደዚህ ነው ጓደኛ ማለት ማለት ነው። እና እንግዲህ ቶፋ የማይዞህ እንግዲህ እንኳን ውሸት ሆነልህ ያሳለፍከው ነገር ሁሉ እንግዲህ ነገ ደግሞ እንግዲህ በይቅርታው ምን እንደምትል ባናቅም ማለት ነው። ቀጣይ ጆሲ ነው። ጆሲ እንግዲህ ሶፊያ ልትሄድ ነው። ሀገር ለቃ መሄድ የለባትም። ስደት ሁለተኛ መሰደት የለባትም። ለእኔ ከጎኔ የቆመችልኝ እሷ ናት። አንቺ እኔም በዛኔ በጣም ተስፋ ቆርጬ እንግዲህ ወደ ሀገሬ ገብቼ ወሎ ምድር ሌላ ህይወት ልኖር እንጂ እኔ 100K ገብቼ መቼ ይሆን የማስታራቂ ፕሮግራም ከፍተው እያልኩኝ ተስፋ በቆረጥኩበት ጊዜ ተስፋ አትቁረጥ፣ እኛ ከጎንህ አለና ቶሎ መሄድ የለብህም ብለሽ አልቅሰሽ አልቅሰሽ ነው የጠራሽኝና ያ ነገር ለዛሬ ስኬታማ ለመሆን 100K ገብቼ ከ100 በላይ ሁኜ ዛሬ አስታራቂ ፕሮግራሙን ለመክፈት ያሰብኩት በአንቺ ጥረት ነውና አንቺ ደግሞ ዛሬ የሆነ ችግር ገጥሞብሽ እንደዚህ ስትሆኚ ማየት አልፈልግም። የችግርሽ ነገር ምንድን ነው ሲላት፣ ያው የሰው አንዲት አረብ ሀገር ያለ ሴትዮ በአማና ያኖረችብኝን ገንዘብ ተሰረኩኝ፣ ስለዚህ ያንን ገንዘብ ደግሞ ለመክፈል ነው ስትለው፣ ምንም ችግር የለም ተባብረን እንከፍለዋለን፣ እኛ ከተባበርን ችግር አይመጣም። ስለዚህ ድጋሚ የመሄዱንና በአረብ ሀገር ላይ እንደገና መሰቃየቱን እኔ አልመርጥልሽም። ለማንኛውም ፓስፖርትሽ ከኔ ጋር ይቀመጥ ሲል ፓስፖርቷን ቀምቷታል ማለት ነው። እና እንግዲህ መልካምነቴን ያረግሽልኝን እኔም አንቺ በችግርሽ ጊዜ ከጎንሽ መቆም አለብኝ እያለ ነበር እንግዲህ ሲወያዩ የነበረው። ሶፊ ግን እውነት ገንዘቡ ከተወሰደብሽ ለምን ወዲያውኑ ፖሊስ ጣቢያ ሄደሽ አላመለከትሽም? ለምን ወዲያውኑ ባንክ ሄደሽ ሪፖርት አላደረግሽም? በአሁኑ ሰዓት እኮ ATM ካርድሽ ቢጠፋ password ኡን አያውቁትም እነዛ ሰዎች። ሀታ ወዲያውኑ 24 ሰዓት ሳይሞላሽ ባንክ ሄደሽ ሪፖርት ካረግሽ ወይም ደውለሽ ሪፖርት በእኔ ገንዘብ ውስጥ ያለ ተንቀሳቃሽ እንዳይሆን ብትይ እኮ ወዲያውኑ ነው የሚዘጋው። እኛ መቼም እኛም እኮ ATM card ተጠቃሚዎች ነን እና አይደለም ያንቺን የአንድ ግለሰብ እኮ ባንክ እኮ የብስንት ህዝብን ባለፈው የተማሪዎች ስርቆት እንኳ በዩኒቨርሲቲ የተካሄደውን ያለ ነው አጣርቶ ያወጣውና ይህንን እንዴት ነው በእውነታ ልንቀበልሽ የምንችለው? ስለዚህ አንዳንድ ጊዜ አትዋሺ ማለት ነው። እውነተኝነትን ልክ ያልተማረ ህዝብ አንቺ ብቻ አዋቂ ሆነሽ አታስመልክቺ። ብዙ የተማሩ ሰዎች ባሉበት አገር ውስጥ ያለሽው። ስለዚህ አንቺ ትናንትና በምትናገሪው ነገር እነዚህ የባንክ ሰራተኞች ይህንን ሚዲያሽን ቢከታተሉት ምን ያህል ህዝብን የማታለልና የማስዋሸትና ኦዲየንስን ዝቅ አድርጎ የመመልከት ባህሪ ሊሆንብሽ ይችላል። እና እውነታውን ከሆነ ዛሬ በስንት ቀን ነው ሪፖርት ላደርግ ሂጄ ፖሊስ ጣቢያ ልከስ ሂጄ ብለሽ የምትዩ? የጠፋበት ሰው እኮ አይውልም አያድርም፣ የሰው ዕዳ አያስተኛም። ስለዚህ አንዳንድ ጊዜ እስቲ እንደው ቆም ብላችሁ እውነታን ለማስተላለፍ እና ደግሞ የጓደኝነትን ጥግ አሳዩን። ጓደኛን አላምንም እያላችሁ ጓደኛ እንዳንይዝ አደረጋችሁን። እንደዚህ የተራበው የጠማውን ሰው አስገብተን እንዳናበላ እንዳናጠጣ ይኸው አስጠግተን አበልተን ልናበላ ልናጠጣ ስንሰረቁን እያላችሁ ነው የምታስተምሩን። እንደዚህ አይነት ነገር ሳይሆን እስኪ ለሰው ልጅ ቀና እንድንሆን የተራበው አስገብተን እንድናበላ እንድናጠጣ ጓደኛን ጓደኛ መቼም እንግዲህ የእንስሳት ጓደኛ እንይዝም የሰው ጓደኛን እንጂ ከሰው መልካምነትን ጓደኝነትን ጓደኝነት ጥግ ድረስ ያለውን አስተምሩን ማለት ነው። አሳዩን። ጥሩ ሚዲያ ክፈቱልን እስኪ በእውነት እናንተ ማለት ነው አንድ ላይ የተባበራችሁ መልካም ነገርን የሚሰራበት መልካም ነገር የሚሰራ ነገር ዘና ፈታ የሚያደርግን ነገር አምጡልን እንጂ እንደዚህ የማይሆን ነገር ከማይሆን ጋር የተገጫጨ የሚመጣ ነገር አልተዋጠልንም ማለት ነው። እንግዲህ ቢመራችሁ ማጡት ካልሆነ በቀር። እና በነገራችን ላይ እናንተ ጆሲም ቢሆን ይህን ነገር ጠለቅ ብለህ ሳታውቀው አልቀረህም። ግን ያው መቼም ያለ ቅመም አይጣፍጥም ብለው ነው እንጂ ማን ይሞት ነው እሷ እንደዛ እንኳ ብትላችሁ እናንተ አምናችሁ እንደዚህ የባንክ አካውንቷ ATM ካርዷ ተሰርቆባት የሰው ገንዘብ ተዘርፎባት ስትሉ ትንሽ የተማረ ህዝብ አለ ኢትዮጵያ ውስጥ እኮ ብዙ master የተማረ ሰው አለ ብላችሁ ብታገናዝቡ ውጭ ሀገር አውሮፓ ያሉ ሰዎች እኮ ይመለከቱናል። እንዴት ነው የሚያዩን እኛን ይህን በዚህ ልክ እንዴት ነው የሚገምቱን ብትሉ ጥሩ ነው ብዬ ነው የማስበው። አንዳንድ ጊዜ ከእናንተ በላይ የተማረ ሰው እንዳለ እንዲታውቁት ቆም እያላችሁ እሰቡ ማለት ነው። እና ውድ ተመልካቾች እንግዲህ በሜሪና እና በጆሲ በሶፊ የነበረው ቆይታ ይሄ ነበረ። እንግዲህ ሶፊም እንግዲህ ሜሪና ብዙ ነገር ስትይ ስለነበር ሜሪናም እንግዲህ እውነታውን አውጥታልሻለች። በዚህ አጋጣሚ እና አንዳንድ ጊዜም ደግሞ ጓደኞችሽን ወይም በዙሪያው ያሉ ሰዎችሽን በመጥፎ አይን እያየሽ ከማስተርጎም ወደኋላ ቆም እያልሽ እያሰብሽ ወደ ኸይር ስራ አላህ ይምራሽ። በአላህ ሂዳያ ይስጥሽ። አንቺ በጣም አላህ እንዲ ሂዳያ ይስጥሽ። በጣም ከሃይማኖት ከዲንሽ ከምንሽ በጣም እየራቅሽ ስለሆነ ወደ ፈጣሪሽ ቅረቢና ሁሉን ነገር እንቺ መቼ እንደምትሞች አታውቂውም። ነገ ወይም ወደ እስቲግፋር አብዢ፣ ቶባ አድርጊ፣ አላህን ፍሪ፣ የምትሰሪው ነገር እወቂ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ።